አየር መንገዳችን ከዓለም ግዙፍ የሚያደርገውን አስደማሚ የምስራች ይፋ አደረገ። በዛሬው መሰናዷችን የሀገራችንን የአቪዬሽን ዘርፍ አሁን ካለበት ደረጃ በእጥፍ የሚያሳድግ ተስፋ የተጣለበትና አየር መንገዳችንን ከዓለም ግዙፍ የሚያደርገውን አስደማሚ የምስራች የምናስቃኛችሁ ይሆናል። በቆይታችንም እኚህ ማርሽ ቀያሪ 125 አዳዲስ አውሮፕላኖች መች እንደሚገቡ፣ ከየት እንደተገዙ፣ ሞዴላቸው ምን እንደሆነ፣ የአህጉራችን ኩራት አየር መንገዳችን በተጠናቀቀው በጀት ዓመት ምን ያህል የማይታመን ገቢ እንደሚያስገኝ ብሎም በዚህ ዓመት ምን ያህል ተጓዦችና የጭነት አገልግሎት እንደሰጠ ጨምሮ የአየር መንገዱን ቀጣይ አስደናቂ እቅድ፣ በአጠቃላይ ስለ አንጋፋው አየር መንገዳችን አዳዲስ የወጡ የተለያዩ አስደሳች መረጃዎችን የምንነግራችሁ ይሆናል። ውድ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ በማለት ወደ መረጃው እናሸጋግራችሁ። ግዙፉ የኢትዮጵያ አየር መንገድ በአፍሪካ ቀዳሚ ከሆኑት አየር መንገዶች አንዱና ብቸኛው ስመገናና አየር መንገድ ሲሆን፣ የተለያዩ የአህጉሪቱ አየር መንገዶችን ድርሻ በመያዝም ከ7 የሚበልጡ የአፍሪካ አገራትን መድረሱም ይታወቃል። ከሀገራችን አልፎ የአህጉራችን አፍሪካ ኩራት የሆነው የሀገራችን አየር መንገድ በአህጉሪቱና ከዚያም በላይ እየጨመረ ያለው የአየር ጉዞ ፍላጎትን ለማሟላት የበረራ፣ የኔትወርክና የተለያዩ አገልግሎቶችን በማስፋፋት የኢትዮጵያ አየር መንገድ ግዙፍ ከሆኑና ኢትዮጵያ በመላው ዓለም ላይ ከሚያስጠሩ ድርጅቶች መካከል ግንባር ቀደም ነው። በዚህም ታዲያ አየር መንገዱ ከተለያዩ ዓለም አቀፍ ድርጅቶች በተደጋጋሚ የተለያዩ ሽልማቶችን አሸንፏል። በዚህም አየር መንገዳችን እንደ አውሮፓውያን አቆጣጠር በ2025 አሁን ካለበት ደረጃ የተሻለ አየር መንገድ ለመሆን እቅድ አውጥቶ እየተገበረም ሲሆን፣ ይህ እቅድን ለማሳካት ደግሞ ከአንዳንድ የአፍሪካ አየር መንገዶች ጋር በሽርክና በመስራት ላይ ይገኛል። በተጨማሪም የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 በዓለም የአቪዬሽን ኢንዱስትሪ ውስጥ ከሚንቀሳቀሱ ምርጥ 20 አየር መንገዶች አንዱ ለመሆን እቅድ ይዞም እየሰራ ነው። ከዚሁ ጋር በተያያዘም አሁን ደግሞ የኢትዮጵያ አየር መንገድ አሁን እቅዱን ለማሳካት የሚረዳውን የአቪዬሽን ዘርፍ የሚያቀላጥፍ አየር መንገዳችን አዲስ የሚገዛቸው 125 ግዙፍ አውሮፕላኖችን የምንመለከት ይሆናል። በድጋሜ አብራችሁን ቆዩ። አንጋፋው የኢትዮጵያ አየር መንገድ እስከ 2030 ድረስ የሚረከባቸው እኚህ 125 አዳዲስ አውሮፕላኖችን ለመግዛት ያዘዛቸው ሲሆን፣ በቶጎ፣ ማላዊና ዛምቢያ አየር መንገዶች ድርሻዎች ያሉት የኢትዮጵያ አየር መንገድ በቀጣዩ 2017 በጀት 16 አውሮፕላኖችን ለማስገባት እና የተጓዦችን ቁጥር ወደ 20 ሚሊዮን ለማሳደግ ውጥን መያዙም ተነግሯል። በመሆኑም ታዲያ አየር መንገዳችን እኚህ 125 አዳዲስ አውሮፕላኖች ግማሾቹ ከቦይንግ፣ የተቀሩት አውሮፕላኖች ደግሞ ከኤርባስ እንደሚረከብ ለማወቅ ተችሏል። አሁን ከቀጣዩ ዓመት ጀምሮ የሚገቡት ግዙፍ አውሮፕላኖች ከቦይንግ 20 787 ድሪምላይነር አውሮፕላኖች እንዲሁም ደግሞ ከኤርባስ 11 A50 900 ዘመናዊ አውሮፕላኖች እንደሚገቡም ተነግሯል። ዋና መናኸሪያውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ በቶጎ ሎሜ፣ በማላዊ ሊሎንግዌ፣ በዛምቢያ ሉሳካ ተጨማሪ መናኸሪያዎችን የከፈተው አየር መንገዳችን የአፍሪካ መንገደኞችና ጭነቶችን በማጓጓዝ ከአህጉራችን የአየር ትራንስፖርት ገበያ የአንበሳውን ድርሻ የሚይዘው አየር መንገዱ ዘመናዊ በሆኑ አውሮፕላኖች በአምስት አህጉራት ከ150 በላይ ወደ ሆኑ መዳረሻዎች ይበራል። የቦይንግ፣ የኤርባስና የቦምባርዲየር ምርት የሆኑት የተለያዩ አውሮፕላኖች ያሉት የኢትዮጵያ አየር መንገድ በአጠቃላይ አሁን 148 አውሮፕላኖች በአየር ላይ በማሰማራት በአፍሪካ ውስጥ ተፎካካሪ የሌለው ለመሆን ችሏል። አሁን ደግሞ በቀጣዮቹ ዓመታት 125 አዳዲስ አውሮፕላኖችን በመጨመር የአውሮፕላኖችን ቁጥር ወደ 273 የሚያሳድገው ይሆናል።
የአፍሪካን ኩራት የሆነው አየር መንገዱ በአመቱ በቢሊዮኖች ዶላር የሚቆጠር የውጭ ምንዛሬ ለሀገራችን ያስገኛል። ከዚህም ቀደም አየር መንገዱ ከቦይንግ ኩባንያ 20 እጅግ ዘመናዊ የሆኑ 777-9 የተባሉ ሞዴል አውሮፕላኖችን ለመግዛት በመፈራረሙ የሚታወስ ሲሆን ስምምነቱ 8 የመንገደኛ አውሮፕላኖች ግዢንና 12 ሊፈጸም የሚችል ተጨማሪ ግዢን የሚያካትት እንደሆነ የኢትዮጵያ አየር መንገድ አስታውቆ ነበር። በ11 ቢሊዮን ዶላር ወጪ ይገዛሉ የተባሉት እነዚህ አውሮፕላኖች ከቦይንግ ቤተሰብ የአውሮፕላን ሞዴሎች ጋር ሲነጻጸሩ ነዳጅን በ10% እንደሚቆጥቡ የአየር መንገዱ ባለስልጣናት ተናግረዋል። የኢትዮጵያ አየር መንገድ አሁን ከሚጠቀምባቸው ምርጥ አውሮፕላኖች መካከልም 20 ኤርባስ A350፣ 44 ቦይንግ 737፣ 20 ቦይንግ 777፣ 29 ቦይንግ 787፣ 32 ቦምባርዲየር Q400 እንዲሁም 3 ቦይንግ 767 ዘመናዊ አውሮፕላኖች ይጠቀሳሉ። አየር መንገዱ የማስተዳደር ኃላፊነትን ጨምሮ በቶጎ አየር መንገድ 26፣ በማላዊ አየር መንገድ ደግሞ 49% ድርሻ እንዳለው እንዲሁም በዛምቢያ አየር መንገድ 46% ድርሻ ያለው እንደሆነም ይታወቃል። በተመሳሳይም ስመገናናው አየር መንገዳችን በበጀት ዓመቱ 7.02 ቢሊዮን ዶላር አጠቃላይ ገቢ ማግኘቱ ይፋ የተደረገ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ14% ከፍ ያለ መሆኑም ተገልጿል። በዚህም ዓመት ለአየር መንገዳችን የእድገት ዓመት እንደነበረም ተገልጿል። የበጀት ዓመቱን የስራ አፈጻጸምን አስመልክቶ በተሰጠው መግለጫም ሙሉ በሙሉ የኢትዮጵያ መንግስት ንብረት የሆነው አየር መንገዱ በተጠናቀቀው በጀት ዓመት ካስገባው ገቢ 5 ቢሊዮን ዶላሩን ከመንገደኞች ጉዞ ያገኘው ሲሆን ደግሞ የቀረውን ደግሞ 1.65 ቢሊዮን ዶላር ከጭነት ከማጓጓዝ ያገኘው ገቢ መሆኑም ተጠቁሟል። አየር መንገዱ እየተጠናቀቀ ባለው ዓመት 754,681 ቶን ጭነት ያጓጓዘም ሲሆን ጭነት መጠንም በ2015 በጀት ዓመት ጋር ሲነጻጸር የ6% እድገትም አሳይቷል። በተጨማሪም ደግሞ የኢትዮጵያ አየር መንገድ በ2016 በጀት ዓመት ከ577,000 በላይ የበረራ ሰዓት ማስመዝገቡ የተገለጸ ሲሆን ያጓጓዘውም የመንገደኛ መጠንም 17.1 ሚሊዮን ደርሷል። ከዚህ ውስጥ 13.4 ሚሊዮኑ ዓለም አቀፍ ተጓዦች ሲሆኑ 3.5 ሚሊዮን ደግሞ የሀገር ውስጥ ተጓዦች መሆናቸውም ተገልጿል። በዚህም የተጓዦች ቁጥር ከቀደሙት ዓመታት ጋር ሲነጻጸር በ23% እድገት ማስመዝገቡም ተነግሯል። አሁን አሁን የአየር መንገድ ፍላጎት በከፍተኛ ሁኔታ እያደገ ሲሆን አየር መንገዱ ከአምናው በጀት ዓመት 2.7 ሚሊዮን ተጓዥ በአየር ማጓጓዙን እና ዘንድሮ ደግሞ በ37% እድገት ማሳየቱን ይፋ አድርጓል። የኢትዮጵያ አየር መንገድ ከ1500 በላይ ፓይለቶች፣ 148 አውሮፕላኖች እንዲሁም 209 መዳረሻዎች እንዳሉትም የተነገረ ሲሆን አየር መንገዱ በተጠናቀቀው በጀት ዓመት ያሉትን የአውሮፕላን ቁጥር ለማሳደግ ባደረገው እንቅስቃሴ አምስት አውሮፕላኖችን ማስገባቱም ይታወቃል። ይህ ደግሞ ለአየር መንገዱ የተለመደ ነገር ሳይሆን ባለፉት ዓመታት ቢያንስ በዓመት 10 አውሮፕላኖችን ነበር ሲገዛ የነበረው። በዚህም አየር መንገዱ የተቀበላቸው አውሮፕላኖች ቁጥር የቀነሰበት ምክንያት አንድም ከአምራቾች በኩል ባሉ ችግሮች ምክንያት የተነሳ መሆኑንና ሌላው ደግሞ ከቦይንግ የሚጠበቁ አውሮፕላኖች መዘግየትን እንደ እንቅፋት ተጠቅሰዋል። ከዚህም በተጨማሪ በአውሮፕላን ሞተር ችግር ምክንያት አውሮፕላኖች እስከ አንድ ዓመት ለሚደርስ ጊዜ አርፈው እንዲቆዩ መደረጋቸው ሲሆን ይህ ችግርን ለመቅረፍ በተደረጉ ስራዎች አሁን በዚህ ምክንያት መንቀሳቀስ ያልቻሉ አውሮፕላኖችን ወደ ሶስት ዝቅ ማለታቸው ተነግሯል። ከዚህም ውጪም በታህሳስና የካቲት ወር የ105 አውሮፕላኖች ግዢ ትዕዛዝ መፈጸሙንም እነዚህ አውሮፕላኖችም እንደ አውሮፓውያን አቆጣጠር ከ2027 እስከ 2030 ባሉት ጊዜያትን ለመረከብ እንደሚጠባበቅም ተገልጿል። በበጀት ዓመቱ የአውሮፕላን መለዋወጫ ዕቃዎች እጥረት በአየር መንገዱ ላይ ጫና መፍጠሩም የተገለጸ ሲሆን ይህም በቀጣይ በጀት ዓመትም ሊቀጥል እንደሚችልም የሚገመት ነው። የነዳጅ እጥረት በተለይ በጅቡቲ በኩል የሚገባ ነዳጅ መጓተትም ጫና መፍጠሩንም ተናግሯል። ከዚህ በተጨማሪም በዓለም አቀፍ ደረጃ ያሉ የጂኦፖለቲካዊ ሁኔታዎች በተለይም የሩሲያና ዩክሬን ጦርነት፣ የእስራኤልና ሐማስ ጦርነት በአየር መንገዱ ስራ ላይ ጫና ማሳደሩም ተገልጿል። በመሆኑም ታዲያ አየር መንገዳችን ይህንን ሁላ ችግር በመቋቋም አሁንም ስኬታማነቱን እንደቀጠለ ይገኛል። የኢትዮጵያ አየር መንገድ አፍሪካን በማስተሳሰር ለአህጉሪቷ ነፃ የንግድ ቀጠና መሳለጥ ሚናውን አጠንክሮ የሚቀጥልም ሲሆን፣ አየር መንገዱ ለአፍሪካ አህጉር ነፃ የንግድ ቀጠና ውጤታማነት የአየር ትራንስፖርት ትስስር ትልቁን ድርሻ እንደሚይዝም ተናግረዋል። በዚህም የኢትዮጵያ አየር መንገድ አገሪቷን በማስተሳሰር የአፍሪካ መሪዎችን የወጠኑትን አህጉራዊ ነፃ የንግድ ቀጠና ውጤታማነት ሚናውንም አጠናክሮ ቀጥሏል። አየር መንገዱ በአፍሪካ ያሉትን መዳረሻዎች እያሳደገ በመሆኑ በአሁኑ ወቅት ወደ 64 የአፍሪካ ከተሞች በረራውን የሚያደርግ ሲሆን፣ ይህም አየር መንገዱ አብዛኛውን የአፍሪካ ሀገራት በአየር ትራንስፖርት የማስተሳሰርም ተግባሩን እያፋጠነ መሆኑም ማሳያ ነው ተብሏል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ ይህ ስመ ገናናው የሀገራችንን ባንዲራ ተሸካሚ የሆነው አየር መንገዳችን በዓለም ዙሪያ በአቪዬሽን ዘርፍ አፍሪካንና አህጉራችንን በማስጠራት እያደረገ ባለው ትልቅ ተሳትፎ መላው አፍሪካውያን የሚኮሩበት አየር መንገድ ሲሆን፣ በዚህም በተለያየ ጊዜ በየዓመቱ ማለት ይቻላል በርካታ ትላልቅ ሽልማቶችን ከዓለም አቀፍ ተቋማትና ድርጅቶች ተቀናጅተዋል። አሁን ላይ ደግሞ እኚህ አዳዲስ ዘመናዊ 125 አውሮፕላኖችን መግዛት የአየር መንገዱን ደረጃ በእጥፍም ከፍ የሚያደርጉ ናቸው። የዛሬው ዝግጅታችንን አበቃን። ባደረስናችሁ መረጃ እንደተደሰታችሁበትና በተለይ ስለ ግዙፉና ስመጥር የሆነው አየር መንገዳችን በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። ጤና ይስጥልኝ።